ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ዛሬም አንድ ልዩ ዘገባ ይዘን ቀርበናል። በዛሬው ልዩ ዘገባችን አንድ እንግዳ ይኖረናል። እንግዳችን አቶ ሀብታሙ አያሌው ናቸው። እንግዲህ አቶ ሀብታሙ አያሌ ዛሬ ጋበዝኩት እንግዲህ በኢትዮጵያ መንግስት ወይም ህዝባዊ ወያኔ ሓርነት ትግራይ የተሻለ ሀገራዊ መግባባትን ለመፍጠርና የዲሞክራሲ ምህዳሩን ለማስፋት በሚል ሰበብ የቅሊንጦን ማዕከላዊ እስር ቤት ለመዝጋት እንዲሁም የፖለቲካ እስረኞችን እፈታለሁ ብሎ አውጆ ነበር። ከዛ በኋላ በቅጽበት ነገሮችን ቀያይሮ ነበር። አሁን ደግሞ ያንን ገፍቶበታል። በተለይ የፖለቲካ እስረኞች አሁን ነገ ይፈታሉ ተብሎ ሲጠበቅ የስርዓቱ ሚዲያዎች የተምታታ information ወይም መረጃ በመስጠት ላይ ይገኛሉ። ይህንንና ሌሎች ጉዳዮችን በተመለከተ ከአቶ ሀብታሙ አያሌው ጋር ቆይታ እናደርጋለን። እናንተም አብራችሁን እንድትቆዩ እንጋብዛችኋለን። በመስተንግዶ በኩል ደጀኔ ጉተማ ከቴክኒክ ባለሙያ ፈርሃን አብዱል ሰላም ጋር አብራችሁን እንድትቆዩ በድጋሚ ጋብዛለሁኝ። ሰላም ጤና ይስጥልን አቶ ሀብታሙ አያሌው።
ሰላም ጤና ይስጥልኝ ደጀኔ፣ እንደምን አለ?
ሰላም። እንግዲህ ይሄ የእስር ቤት ጉዳይ ከተነሳ ብዙውን ጊዜ የሰዎች ዓይንና ቀልብ የሚያርፈው ከዚህ በፊት የታሰሩ ሰዎች፣ የተሰቃዩ ሰዎችን ነው እንግዲህ የሰው ቀልብ የሚያርፈውና ለዛ ነው አንተን ዛሬ በእንግድነት የጋበዝነው። እስኪ ይሄ ከተምታታው የእስረኞች የመፍታት እንደገና ደግሞ ማዕከላዊን አፍርሶ ሌላ ነገር የመስራት ጉዳይን እንመለከታለን ዛሬ፣ ምክንያቱም እዛ አካባቢ በደንብ ስለምታውቅ። እስኪ አሁን የእስረኞቹን ጉዳይ ስትሰማና በፊት ስትሰማና አሁን ያለበትን ሁኔታ በአጠቃላይ እስኪ ከማዕከላዊም ሁኔታ ጋር አያይዘህ እስኪ እንዴት ትገመግመዋለህ?
እንግዲህ በእኔ በኩል ትላንት ከነበረው ሁኔታ በምንም የተለየ የተለወጠ ነገር የለም። እንግዲህ ስርዓቱ አዲስ ነገር ያለ ለማስመሰል አንዳንድ ሙከራዎች ጥረት እያደረገ ነው። እነዛን ጥረቶች፣ እነዛን የሚያደርጋቸውን ሙከራዎች ከመከታተል በቀር አዲስ የተለየ ነገር ምንም የለም። በመሰረቱ ማዕከላዊን እንዳሉት ቢዘጉም፣ ማዕከላዊ ቢዘጋም፣ ያሏቸው አሁን የሚሏቸው እስረኞችንም ቢፈቱ የተለየ ነገር አለ ማለት አይቻልም። በመሰረታዊ ነገር ሰው የሚታሰረው አካል ብቻ አይደለም፣ የህሊና እስረኞች ናቸው በኢትዮጵያ እስር ቤቶች ያሉት። እና የህሊና እስረኛ ማለት ሀሳብህን በነፃነት የምታራምድበት space ማጣት ነው፣ በአመለካከትህ መገፋት ነው። ስለዚህ አብዛኛው የኢትዮጵያ ህዝብ በሰፊው እስር ቤት ያለ ነው። ሌሎቹ ደግሞ በጠባብ እስር ቤት ያሉ ናቸው። ስለዚህ በጠባብ እስር ቤት የነበረው ወደ ሰፊው ሊመጣ ይችላል። በሰፊው የቆየው ደግሞ በተመሳሳይ ወደ ጠባቡ ይሄዳል። ይሄ በሰፊና በጠባብ እስር ቤት ውስጥ ያለ ምልልስ በአጠቃላይ ሀሳብን፣ አመለካከትን፣ ነፃ አቋምን የሚያፍን ስርዓት እስካለ አዲስ ነገር ተከስቷል ማለት አይቻልም። ያም ሆኖ ግን ለረጅም ጊዜ በእስር ቤት ሲሰቃዩ የነበሩ ሰዎች ከእስር ቤት ወጥተው ከቤተሰቦቻቸው ጋር ሲገናኙ ማየት ለሁላችን ያጓጓል። ይሄን ማድረግ የሚቻለው ህወሓት የሚሰጠውን የተስፋ ቃል በመጠበቅ ነው የሚል ስሜት የለኝም እና እኔ ብዙ የተለየ ስሜት አልፈጠረብኝም። እንደዛ ይሄ ነው ስሜት።
ብዙ ጊዜ የፖለቲካ እስረኞች ከዛ ሲፈቱ ከመደሰት ይልቅ ከትንሽ እስር ቤት ወደ ትልቅ እስር ቤት መሻገራቸውን ነው የሚናገሩት። አሁን እንደተናገርከው ማለት ነው። ምንድን ነው ልዩነቱ?
እንግዲህ ልዩነቱ በእስር ቤትም ከእስር ቤት ውጭም ተመሳሳይ አሳሪ አለ፣ ተመሳሳይ ታሳሪ አለ። ታሳሪው የኢትዮጵያ ሕዝብ ነው። አሳሪው ደግሞ የትግራይ ነፃ አውጪ ግንባር ወይም የትግራይ ነፃ አውጪ ድርጅት ህወሓት ነው። የህዝባዊ ወያኔ ሓርነት ትግራይ ዜጎችን በትንሽም በትልቁም እስር ቤት ውስጥ ያቆያል። Military ውን ይጠቀማል፣ የደህንነት ተቋሙን ይጠቀማል፣ በፌዴራል ፖሊስ መልክ ያደራጃቸውን ይጠቀማል፣ በየክልሉ ያስቀመጣቸውን ኃይሎች ይጠቀማል። በተለያየ መንገድ በኢትዮጵያ ውስጥ የሀሳብ ነፃነት እንዳይኖር፣ የተለየ አመለካከት እንዳይራመድ፣ በትግራይ ነፃ አውጪ ድርጅት ውስጥ ወይም በ TPLF ውስጥ የተሰባሰበው ኃይል የሚፈጽመውን ሀገር የመዝረፍና የዘረፈውን ሀብት በአንድ ክልል ውስጥ የማከማቸት ተግባር፣ ህዝቦችን የማጋጨት ተግባር የሚያደናቅፈው አካል ሲመጣ ወይም ያንን TPLF የሚያራምደውን አቋም የሚቃወም ኃይል ሲነሳ በኢትዮጵያ ውስጥ ያ ሀሳብ እንዳይራመድ ማድረግ፣ በሰፊው እስር ቤት ውስጥ ማቆየት፣ ከዚያ ደግሞ በጠባቡ እስር ቤት ውስጥ ወስዶ ደግሞ ማሰር ነው። እንግዲህ ወደ ጠባቡ እስር ቤት ስትገባ የተለየ torture አለ። ያ በጣም ዘግናኝ ነው። ያ በጣም ከባድ ነው። የከፋ ስቃይ ማለት ይቻላል። በሰፊው እስር ቤት ውስጥ ደግሞ ስታይ እንደምታየው ሰው በነፃነት የፈለገው ማለት የማይችልበት፣ ወጥቶ መግባት የማይችልበት፣ ባለው አቅምና ችሎታ ተወዳድሮ በሀገሩ ላይ መስራት የማይችልበት፣ አብዛኛው ለረጅም ዘመን ከሀገሩ ተሰዶ አገሩን እየናፈቀ የሚኖርበት፣ አገሩን የተቀማ ትውልድ ያለበት ነው እና ኢትዮጵያ በዘመነ ህወሓት በእንዲህ ያለ የከፋ ሁኔታ ውስጥ ያለች አገር ናት። ለዚህ ነው በእስር ቤት ውስጥ በጠባብ ውስጥ በህወሓት ወታደሮች አመራር ሰጭነት፣ በሌሎች ተሳታፊነት ወይም በሌሎች ታዛዥነት የሚደረግ እቀባ ጥበቃ ነው። በአንድ ክልል ውስጥ በአንድ ቀጠና ውስጥ እንዳትነቃነቅ አድርጎ ስቃይ መፈጸም ነው። ሌላኛው በሰፊ ቀጠና ውስጥ አድርጎ ስቃይ መፈጸም ነው። እንደምታውቀው በሰፊው ቀጠና ውስጥ ስቃይ የሚፈጸምበት ሌላው ኃይል ከኢትዮጵያ ምድር ሸሽቶ እየወጣ በባህር መሞትን ይመርጣል። በሊቢያ ሰው እንደ ባሪያ እየተሸጠም እየታረደም በየቀኑ ከዚህ የተለየ ሌላ መዋረድ የለውም እያለ ይሄዳል። በዛም በዚህም ተመሳሳይ የቁም ስቃይ ነው ያለው። ሰው አንድ ቦታ ታፍኖ ከመሰቃየት እየተንቀሳቀሰ እድሉን መሞከር ይመርጣል። ስለዚህ በአስከፊ ሁኔታ ውስጥም ቢሆን ራሱን ከስርዓቱ ለማዳን አማራጭ የሚያደርገው በስርዓቱ ተይዞ ታስሮ ከመንገላታት ከመሰቃየት እያለ የመሰደድ አይነት ሁኔታ ይታያል እና ሁለቱም ቦታ ላይ በአጠቃላይ የስቃይ ቀጠናዎች እና የመከራ ቦታዎች እንደሆኑ ነው እኔ በእኔ በኩል የምረዳው።
እስኪ እነዛን ጉዳዮች አሁንም ተመልሰን እናያቸዋለን። አቶ ሀብታሙ አያሌው፣ እስኪ አሁን በተለይ ይሄ ከፖለቲካ እስረኞች ጋር በተያያዘ ሁኔታ የኢህአዴግ የተባለው ምክር ቤት ለ17 18 ቀናት ስብሰባ ካደረገ በኋላ የፖለቲካ እስረኞች በሙሉ ይፈታሉ ብሎ ነበር። ከዛ በኋላ 7 8 ጊዜ edit በተደረገ እንግዲህ ዜና ያ ደግሞ የፖለቲካ እስረኞችን አያጠቃልልም፣ ወደ መጨረሻም በኢትዮጵያም የፖለቲካ እስረኞች እንደሌሉ ነው የገለጹት። አቶ ጌታቸው አምባዬ የአቃቤ ሕጉ ናቸው። እንግዲህ ትናንት ሌላ መግለጫ ነበር። በ2 ቀናት እንግዲህ በ2 ቀናት ውስጥ ተሀድሶ ተሰጥቷቸው ይፈታል የሚል ነበር። ዶክተር ነገሪ ሌንጮ ደግሞ ትንሽ ለወጥ አድርገው ነው ዛሬ የተናገሩት። እስከ 2 ወር የሚፈጅ አይነት እንድምታ ያለው መግለጫ ነው። ዋልታ Information Center፣ እንደገና ፋና፣ ሁሉም የተዛቡ መረጃዎችን ኢትዮጵያ ቴሌቪዥን፣ ሬዲዮ እንደዚህ እየሰጡ ናቸውና ይሄ ምንድን ነው? ይሄ የተምታታ ነገር ምንጩ ከምን ይመስላል?
እንግዲህ የአንድ ሀገር ስርዓት የመንግስታዊ ቅርጽና መልክ ያለመኖሩ ማሳያ ነው። የመንግስት ስርዓት በአንድ ሀገር ውስጥ ቢኖር የእስረኛን ጉዳይ በሚመለከት በመሰረቱ በመንግስት መዋቅር ነው የሚታየው። አንደኛ በመነሻው እስረኞችን የመፍታት፣ የማሰር፣ እስር ቤትን የመዝጋት፣ ተጨማሪ እስር ቤቶች መክፈት በህግ ስልጣን ያለው የመንግስቱ ስርዓት ነው። እነሱ እስረኞችን ማሰርም መፍታትም በመንግስታዊ መዋቅሩ በሚጠቀሙት የመንግስታዊ መዋቅር ውስጥ የማይሰሩበት ስለሆነ ለማስፈጸሚያ ወይም የሚፈልጓቸውን ጉዳዮች ብቻ ለመፈጸም ከመጠቀም ውጭ የመንግስት መዋቅር የመንግስታዊ መዋቅሩ function ስለማያደርግ በየጊዜው ተለዋዋጭ ሁኔታዎች ይከሰታል። የዛ ምልክት ናቸው አሁንም እየታየ ያለው። እና ከመነሻው የፓርቲው ስብሰባ አድርጎ 17 ቀን 18 ቀን ስብሰባ ያደረገው ፓርቲው ነው።
ፓርቲው ውሳኔ ከወሰነ በኋላ ወይም ይሄ የይስሙላ ግንባሩ ውሳኔ ከወሰነ በኋላ ወይም በትክክለኛው አጠራር ህወሓት በግንባሩ ውስጥ ስምምነት ያለ በማስመሰል ሊጫወተው የፈለገው ድራማ በራሱ effectively መሄድ አልቻለም። በፓርቲ ስልጣን ወሰኑና የፓርቲውን ስልጣን ወደ መንግስታዊ መዋቅር ወስደው ማስፈጸም ሲገባቸው አራቱ የፓርቲ ድርጅቶች በራሳቸው እስር ቤት እንደሚዘጋ፣ ሙዚየም እንደሚደረግ፣ እስረኛ እንደሚፈታ፣ ይህም የፖለቲካ ውሳኔ እንደሆነ ተናገሩ። እንግዲህ በፖለቲካ ውሳኔ ከወሰኑ በኋላ፣ ይሄንንም ለህዝብ ካሳወቁ በኋላ፣ የበለጠ ሀገራዊ መግባባት ለመፍጠር ሲባል እንፈታለን የሚል ቃል ከተጠቀሙ በኋላ መልሰው ወደ መንግስት መዋቅር አመጡትና በመንግስት መዋቅር ውስጥ ደግሞ ይኸው አሁንም በጌታቸው አምባዬ በፌዴራል አቃቤ ህግ መስሪያ ቤቱ ዳይሬክተር በኩል እስረኞቹ የሚፈቱበትን ሁኔታ ለመግለጽ ሞከሩ። ከዚያ ቀደም ብሎ ጠቅላይ ሚኒስትሩ ወይም ያን ጊዜ በገለጸበት ወቅት ግን በጠቅላይ ሚኒስትሩ ሳይሆን በፓርቲው ስልጣን በነበረው የፓርቲ ስልጣን አራቱም የፓርቲ መሪዎች በተናገሩ ጊዜ ከሶስቱ የሌሎች የፖለቲካ ድርጅት መሪዎች ጋር ወይም ከፓርቲው የግንባር አባል መሪዎች ጋር ሆኖ መግለጫ ሰጠ። ያንን ብቻ ወደ 7 ጊዜ edit ተደርጓል። እነሱ ተናግረው ሲወርዱ ከጠቅላይ ሚኒስትር ጽህፈት ቤት official ገጽ ላይ ወደ 7 ጊዜ ተቀያይሯል። የቃላት editing ይደረጉ ነበረ። ይሄንን የሚያደርገው ማን ነው ስንል እንግዲህ ከጠቅላይ ሚኒስትር ጽህፈት ቤት በላይ፣ ከአራቱ ፓርቲዎች በጋራ ከሰጡት መግለጫ በላይ በየሰዓቱ በሚፈለገው መንገድ ሂደቶቹን shape የሚያደርገው ማን ነው ብለን ስናይ አሁንም የመንግስቱን መዋቅር ከጀርባ ሆኖ በልዩ ሁኔታ የሚመራው የህወሓት ቡድን ነው። ያ ቡድን መከላከያው፣ ደህንነቱ ላይ ያለው ጉልበተኛው ክፍል ነው። ህወሓት እንደምታውቀው በሁለት በሶስት ቦታ ተሰነጣጥቋል። ከነዚህ መካከል እንግዲህ ጉልበታም የሚባለው ቡድን አሁንም በጓሮ የሚፈልገውን እየቀመረ መንግስታዊ መዋቅሩ ላይ ለማስመሰል የሚሰጣቸውን አጀንዳ effectively play ሳያደርጉ ሲቀሩ ያንን ራሱ ያስተካክለዋል። አሁን በሚዲያ በኩል የምታየው መስተካከል ይሄ ነው። የጠቅላይ ሚኒስትሩ edit ተደረገ። አሁን ደግሞ ጌታቸው አምባዬ ትላንት ሰጠ፣ መግለጫ ሰጠ። ጌታቸው አምባዬ ተጽፎ የተሰጠውንም በትክክል play ማድረግ አልቻለም። ስለዚህ የጌታቸው አምባዬ መግለጫ በራሱ በሚፈለገው መንገድ ስላልገለጸ አሁን የደህንነት መስሪያ ቤቱ ወይም የጌታቸው አሰፋ መስሪያ ቤት እንደገና በነገሬ ሌንጮ በኩል ደግሞ ወይም በኮሚኒኬሽን ጉዳዮች ኃላፊ በኩል ደግሞ ሌላ ነገር አምጥቷል። የዚህ መነሻው በዋናነት ውዝግቡ ነው። በመካከላቸው ያለው ውዝግብ እስረኞችን በመፍታት ወይም እንፈታለን በማለት የተነሳውን ህዝባዊ አመፅ ማረጋጋት አለብን የሚል በጋራ መግባባት ተፈጥሯል። ይሄንን ግን ወደ ተግባር በሚለወጥበት ጊዜ እነማን ነው የሚፈቱት፣ እነማን ነው የማይፈቱት የሚለውን አራቱ የፓርቲ ግንባር ነን የሚሉት የኢህአዴግ አባላት ይሄንን መወሰን አልቻሉም ወይም አይችሉም። እስረኛን እንፍታ እና የተነሳውን አመፅ እናቀዝቅዝ፣ ለውጭ ኃይል ወይም ለለጋሽ ድርጅቶችም ለውጥ እያደረግን ነው የሚለውን መልእክት እናስተላልፍ። ሌላው ደግሞ ጊዜ ገዝተን ተቃውሞ እየመራውን ያለውን ኃይል ለይተን እናጥቃ፣ ጊዜ ገዝተን እናጥፋ የሚል መሰረታዊ ነጥቦች አሉ በእነዚህ ውስጥ አሁን ህወሓት እየወሰዳቸው ባለው እርምጃ ውስጥ ማለት ነው። ያንንም ግን ወደ ነጥቡ ለማምጣትና ለማስፈጸም በሚያደርጉት ሂደት ውስጥ ጽፈው የሚሰጧቸው ወይም መመሪያ የሚሰጧቸው ጠቅላይ ሚኒስትሩም effectively መጫወት አልቻለም። የፌዴራል አቃቤ ህጉም ተሰጠው effectively መጫወት አልቻለም። አሁን ኮሚኒኬሽን ጉዳዮችም ሰጡት፣ effectively መጫወት አልቻለም። ስለዚህ ራሳቸው ፊት ለፊት መጥተው በሚፈልጉት ቋንቋ ተናግረው ማስፈጸም ካልሆነ በቀር የሚፈልጉትን ነገር በእንካ ፈጽም እያሉ የሚሰጧቸው አካል ሊያስፈጽሙ አልቻሉም። ለምሳሌ ሌላውን ሁሉ ተወውና ማዕከላዊን ሙዚየም እናደርጋለን የሚለውን ጨዋታ play ማድረግ አልቻለም ጠቅላይ ሚኒስትሩ። ማዕከላዊን እንዘጋለን ካልክ ማዕከላዊን እንዘጋለን በሚል የፖለቲካ ትርፍ እንዲያተርፍ ነው ተልዕኮ የተሰጠው። ጠቅላይ ሚኒስትሩ ግን ማዕከላዊን እንዘጋለን አለና ሌላ እየገነባን ነው የተሻለ የሚል ነገር ተናገረ። እንግዲህ ማዕከላዊን እንዘጋለን የሚለው ሌላ እየገነባን ነው ካልክ የመዝጋትህን ትርጉም ወይም ዘግቻለሁ በሚል ልታተርፍ የሚገባውን የፖለቲካ ትርፍ lose አርገሃል ማለት ነው። ስለዚህ ጠቅላይ ሚኒስትሩ በሚፈልጉት መንገድ እየተጫወተላቸው አይደለም ነው። የዛ ውጤት ነው። አሁን የፌዴራል የማን ነው የእስር ቤቶቹም ቢሆን role እነማን ይፈቱ እነማን አይፈቱ list ሲያወጡ ይሄንን ሁሉ ሚና የሚጫወተው እነዚህ የግንባሩ አባል ድርጅቶች ቁጭ ብለው አይደለም እስረኛ list የሚያወጡት። የእስረኞቹ list ያሰረው አካል ነው የሚያውቀው። እስረኞቹ list አለው። ለምን ዓላማ እንዳሰራቸው ያውቃል። ማን የት እንደታሰረ ያውቃል። ማን ላይ ምን አይነት ግፍ እንደፈጸሙ ያውቃሉ። አሁን እነማንን መፍታት እንደሚፈልጉ እነማንን መፍታት እንደማይፈልጉ ያውቃሉ። ስለዚህ በመንግስታዊ መዋቅሩ በኩል የሚነገረው ትንሽ የተንሻፈፈ ሲሆን ያንኑ ደግሞ መልሰው እነሱ በሚፈልጉት መንገድ reshape ለማድረግ ይሞክራሉ። ያም ሆነ ግን መንግስታዊ መዋቅር ቢኖር ኖሮ፣ ፌዴራል አቃቤ ህግ ቢኖር ለምሳሌ የሚሰራ የአቃቤ ህግ መስሪያ ቤት ቢኖር ኖሮ ዝርዝራቸው ይታወቃል። የአገራዊ መግባባት ለመፍጠር ሲባል ከሆነ ውሳኔ የፖለቲካ ነው ማለት ነው። ስለዚህ የህግ ውሳኔ የለውም ማለት ነው። በህግ ውሳኔ ከሆነ ተፈርዶባቸዋል፣ እንዳሉትም ወንጀለኛ ናቸው ብለዋል። ስለዚህ ወንጀለኛ የሆነ የተፈረደበትን አካል ድሮም አለ የፓርቲ ውሳኔ አይፈልግም። ድሮም ራሱ በአገሪቷ ህግ ውስጥ የይቅርታና የምህረት ህግ አለ። የይቅርታና የምህረት ህግን ወይም ህገ መንግስቱን ተከትሎ በህግ የመፍታትና የማሰርን ጉዳይ ለማስፈጸም የግንባሩ አባል ድርጅቶች ወይም ኢህአዴግ ስራ አስፈጻሚ ተሰብስቦ መወሰን አይጠበቅበትም። ነባርና ያለ አሰራር ነው። ያንን ተከትሎ መፍታትም ማሰርም ይችላሉ። አዲስ ውሳኔ ወስነናል። በፓርቲ 17 ቀን ወስደን አገራዊ መግባባት ለመፍጠር ሲባል እስረኞችን እንፈታለን፣ ማዕከላዊንም እንዘጋለን የሚል ውሳኔ ወሰኑ። ያንን ውሳኔ ትንሽ የትግሉ ሂደት ቀዝቀዝ ያለ መስሎ ሲሰማቸው ጊዜ መግዣ ነው። ስለዚህ እንደገና መልስ ይሄ ምን መሰለ የፈርዖን የሚባለው የግብፅ ንጉስ ታሪክ ነው የሚመጣው። ይሄ ከክርስቶስ ልደት በፊት የነበረው በጣም ታዋቂ ታሪክ ስለሆነ ፈርዖን ጭንቅ ሲበዛበት ፈተናው ሲበዛበት እለቃለሁ ይልና ህዝቡን እለቃለሁ ብሎ ቃል ይገባል። ከዚያ ሊንቀሳቀሱ ሲሉ ደግሞ መልሶ አንድ ቀን ያድርና ነው ትቼዋለሁ ይላል። በዚህ መንገድ 12 miracle ተፈራርቋል ይላል በታሪክ ውስጥ። ይሄ የአምባገነኖች ባህሪ በሺ በ2000 በ3000 ዘመን ታሪክ ውስጥ እንኳን የማይቀያየር ተመሳሳይነት ባህሪ ያለው መሆኑን ነው የሚያሳየውና ህወሓት ባስ ሲል ለቃለው ይላል፣ እንደገና ላላ ሲል ደግሞ ጊዜ መግዣ ያደርገዋልና አሁንም የትላንቱን መግለጫ አጥፎ በዛሬው ደግሞ ለ2 ወራት አራዝሞ ነገሮችን እንደሚያይ ገልጿል። ነገ ደግሞ በተመሳሳይ ሌላ የተለየ ነገር እንጠብቃለን እና በዚህ መንገድ ከህወሓት የሚጠበቅ የተለየ በጎ ነገር የለም ለማለት ነው።
መልካም፣ እንግዲህ የጠቅላይ ሚኒስትሩ በመጀመሪያ ቀን የፖለቲካ እስረኞች ነበር ያለው። ከዛም በኋላ በዛው መግለጫ ላይ ከሰማይ በታች ያልነካ ነው ያልዳሰስነው ጉዳይ የለም ብሎ ነበር። እንግዲህ ከሰማይ በታች ምን እንደሆነ ባይታወቅም ማዕከላዊም ወደ ሙዚየምነት እንደሚለወጥ ነው። በነገራችን ላይ በዚህ ላይ አቶ ሀብታሙ ነገ ዘገባ ይኖረናል። ይሄ ወደ ሙዚየም የሚቀየረው ማዕከላዊ ውስጥ አዋቂ ምንጮች መረጃ አድርሰውናል። ወደ ሙዚየም የሚቀየረው እንግዲህ ባለፈው ጊዜ በደርግ ነው ነገሩን ያሳበቡት። ደርግ ሰዎችን ሲጨፈጭፍበት ነበር። ይህንንም አብረን የምናነሳ ይሆናል እና ሲጨፈጭፍበት ስለነበር ለዛ ማሳያ ለዛ ማስታወሻ የሚሆን በዛ መልኩ ነው ሙዚየሙ ሊሰራ የታቀደው። በነገራችን ላይ ማዕከላዊ አሁን በተሰጠው መግለጫ ሳይሆን ወይም የስብሰባው ውሳኔ ሳይሆን በ2014 ዓ.ም. ደህንነቶች ተሰብስበው የሚመለከታቸው ጋር ያንን ባለስልጣናት ጋር ተሰባስበው ውሳኔ ያሳለፉበት I mean ማዕከላዊ ሊዘጋ የታቀደው ወይም ደግሞ የተወሰነው በ2014 ከ2 ዓመት በፊት ነበር። ያንን detail ኡን ወደፊት በነገው ዘገባችን የምናቀርብ ይሆናል እና እስኪ አንዳንዴ ስነሳ አያለው አቶ አያሌው፣ ምንድን ነው የሚባለው? እስረኞችን የሚፈታው መንግስት ሳይሆን ህዝብ ነው የሚሉ አሉ። ብዙውን ጊዜ እናንተም ከእስር ቤት ስቃዩን አይታችሁ የተለቀቃችሁ ሰዎች ያንን ነው የምትሉት። ምን ማለት ነው? እንዴት ነው እስኪ ይሄ ነገር ሊፈጸም የሚችለው? እስረኞችን የሚፈታው መንግስት ሳይሆን ህዝብ ነው። ምን ማለት ነው?
ይሄ ግልጽ ነው። በመሰረቱ አሁን በሚሉት መንገድ እንኳን ቢፈቱ መንግስት አይደለም እየፈታ ያለ። እነዚህ እስረኞች እንዲፈቱ አስገዳጁ ማን ነው? ህዝብ ነው ያስገደደው። የህዝብ ተቃውሞ ነው። በቀለ ገርባን አስሮ በእስር ቤት ማስቀመጥ አይቻልም ያለው ህዝብ ነው። በእነሱ ውሳኔማ አስረዋል። ዶክተር መራራን ማሰር አይቻልም ያለው ህዝብ ነው። ኮሎኔል ደመቀን ማሰር አይቻልም መሪ ነው እያለ ያለው ህዝብ ነው። አንዳርጋቸው ጽጌን አስራችሁ አገር ልትመሩ አትችሉም፣ እነ አንዱዓለም አራጌን አስራችሁ እነ እስክንድር ነጋን አስራችሁ ልትቀጥሉ አትችሉም የሚል ተቃውሞ እያሰማ የነጻነት ታጋዮቻችን ይፈቱ ያለው ህዝብ ነው። እነ አህመዲን ጀበል የመፍትሄ አፈላላጊ ተብለው ለሙስሊሙ ማህበረሰብ የመረጥናቸው መሪዎች ናቸውና መሪዎቻችንን ፍቱ ብሎ ያመፀው ህዝብ ነው። ስለዚህ እስረኞች በህዝብ እንጂ በመንግስት ውሳኔ አይፈቱ። የህዝብ ተቃውሞና እምቢተኝነት፣ ህዝብ መሪዎቻችንን ፍቱ ብሎ ስለተቃወመ ስላስገደዳቸው እንፈታለን ብለው አሁንም ህዝቡ የሚወስኑት አዲስ ነገር ያለ እንደሆነ ለማየት የሰጣቸውን ትዕግስት በተደጋጋሚ ሊማሩበት ስላልቻሉ የፈለጉትን የፖለቲካ gambling፣ የፖለቲካ ቁማር ለመጫወት ጥረት እያደረጉ እንደሆነ ነው የሚታየው። So አሁንም የሚፈቱት በነሱ ሂሳብ የሚፈቱም በእስር ቤትም የሚቀሩ፣ በአጠቃላይ ኢትዮጵያ ማንም ዜጋ በአመለካከቱ እንዳይታሰርባት አድርጎ ይሄንን የሚያስረውን ስርዓት የመጣል፣ የመገርሰስ፣ የመለወጥ ስልጣን የህዝብ ነው። ይሄንን የህዝብ ስልጣን ማንም ሰው በፈለገበት መንገድ ቀልብሶ አሁን እስካሁን ባለው ሁኔታ ለመምራት አይቻልም። ሞክረዋል። 27 ዓመት ህዝቡን በተለያየ መንገድ ትግሉ ያላቋረጠ ቢሆንም፣ ድል ያልሰመረለት ትውልድ ቢሆንም ትግል ግን ተቋርጧል ማለት አይቻልም። ስለዚህ እስካሁን ተጉዘዋል። ከዚህ በኋላ ትግሉ ደረጃ እየቀየረ ወደ ደረጃ እየቀየረ ከፍ እያለ ነው የሚሄደው። ከዚህ በኋላ በእርግጠኛነት ምነግርህ እነዚህ ሰዎች አሁንም በተመሳሳይ መንገድ እንሄዳለን ብለው የሚያስቡ ከሆነ የትግሉ ደረጃ እስካሁን በተመጣበት አይደለም። የዛሬ 3 ዓመት የዛሬ 4 ዓመት የሚደረገው ትግል ሌላ ነው። እሱን ሊቀበሉ አልቻሉ። በዛ የሚከፈለው መስዋዕትነት ማንም ሰው ከፈለ፣ እምቢ አሉ። ቀጣዩ ትግል የህዝብ ሆኗል። ህዝብ ትግል አደረገ። ይሄንን የህዝብ ሰላማዊ እምቢተኝነትና ህዝባዊ እምቢተኝነት በመግለጽ የሚፈልገው የስርዓት ለውጥ መሆኑን ነግሯቸዋል። እምቢ ካሉ ቀጥሎ የሚሆነው በእርግጠኛነት አደባባይ ላይ 20፣ 30፣ 40 ወይም ሺህ የሆኑ የወጡ በፌዴራል ጥይት መሞት አይደለም። የትግሉ ደረጃ መልኩ ይቀየራል። ያን ጊዜ በእርግጠኛነት የእያንዳንዳቸውን ወንበራቸው እዛ ወንበራቸው ጋር ሄዶ እሳቱ ይለበልባቸዋል። ይህንን ማይረዱ ከሆነ ከላይ እስከታች ያው እንደ ደርግ ሌሎቹም ያው ትምህርት የሚወስድ የለም። ስለዚህ ወንበሩ ካልተለበለበ እሳቱ ካላሳረረን አንማርም ካሉ ቀጣዩ ትግል መልስ የሚሰጥ ይሆናል። ስለዚህ ህዝብ ነው የሚፈታው የሚባለው ለዚህ ነው። እነሱማ 18 ዓመት 20 ዓመት ፈርደዋል። እድሜ ልክ ፈርደዋል። እድሜ ልክ የፈረዱባቸውን 25 ዓመት 22 ዓመት የፈረዱባቸውን እድሜ ልክ ለመፍረድ በክስ process ውስጥ እያሰቃያቸው ያሉትን አቋርጣችሁ ፍቱ ያለና ያስጨነቃቸው ህዝብ ነው። ስለዚህ ህዝብ ነው የሚፈታው የሚባለው ለዚህ ነው። በህዝብ ትግል ነፃ ይወጣሉ እንጂ ህወሓት ስለፈለገ የሚፈታው እንደሌለ ግልጽ ነው። ጉሮሮውን ተይዞ ነው እንዲፈታ እየተገደደ ያለው። እምቢ ካለ አሁንም በተጨማሪ መጭመቅ ሲጀመር ትንፋሽ ሲያጥረው ሌላ እየለቀቀ ይሄዳል። እስከ መጨረሻው ህዝብ የመጨረሻው ደረጃ ላይ ደርሶ ቅድም ባልኩ መንገድ እስከ መጨረሻው ከጨመቃቸው ደግሞ የህወሓት መጨረሻ ይሆናል ማለት ነው። የከፋ end፣ ይሄ በጣም worst የሆነ end እንዳይኖርና ዋጋ እንዳያስከፍል ህዝቡ ጥንቃቄ ያደረገ ቢሆንም ይሄን ሊረዱ አልቻሉም።
መልካም፣ እንግዲህ አሁን እነ በቀለ ገርባ በቅርቡ ፍርድ ቤት ሲቀርቡ ደም ደም ሸተታችሁን ነው ያሉት። እንግዲህ እንደገና ደግሞ ዶክተር መረራ ጉዲናም እኔን የሚያስፈታኝ ህዝቡ ነው፣ ከእስር ቤት የሚያስፈታኝ ህዝቡ ነው፣ እናንተ አይደለም፣ እናንተ አይደላችሁም የምትፈቱኝ ነው ያሏቸው ዶክተር መረራ ጉዲና። እስኪ ወደ ማዕከላዊ ብዙ የምትነግረን ጉዳይ ሊኖር ይችላል። ከጊዜ አንጻር ብዙ ዛሬ ባንሄድበትም ከዛ በፊት ስለ ኮሎኔል ደመቀ አሁን አንስተህ ነበርና ኮሎኔል ደመቀ በህዝባዊ ወያኔ ሓርነት ትግራይ ከሚፈለጉ ሰዎች፣ በተለይ ከአማራ ክልል የሚፈለጉ ሰዎች አንዱ ነበሩና ግን ወደ እነሱ እንደፈለጉት ወደ ትግራይ ወይም ደግሞ ወደ ፍንፍኔ አዲስ አበባ አላመጧቸውም። ከዛ ጋር በተያያዘ ሁኔታ አቶ ሀብታሙ፣ ይሄ በአደራ የሚቀመጡ እስረኞች አሉ የሚል ነገር አለ። ምናልባት አቶ ጌታቸው አምባዬ ይሄኛውን ነገር ሲገልጽ በክልሎች ይሄን ያክል በተለይ በደቡብ አካባቢ ወደ 500፣ ወደ 413 የሚሆኑ ሰዎች ይፈታሉ የሚል ነገር አለ እና አንዳንድ ሰዎች ምን አገባቸው እነኚህ፣ እሱ የፌዴራል ነው፣ ወደ ክልልስ፣ ስለ ክልልስ እንዴት ማውራት ይችላል? ይሄን ቁጥሩን ብቻ ከፍ ለማድረግ ነው የሚል ነገር አለ። እንደናንተ አንተ እንግዲህ እንደናንተ ያላችሁ ሰዎች ውስጥ አዋቂዎች ደግሞ እነኚህ በአደራ የተቀመጡ፣ እንደ ዕቃ በአደራ የተቀመጡ የፌዴራል እስረኞች ክልል ውስጥ አሉ የሚባል ነገር አለ። እስኪ ከኮሎኔል ደመቀ ጉዳይም ጋር አያይዘህ ያንን ብትገልጽልን።
በጣም ጥሩ። እንግዲህ አሁን ለሰው ግልጽ መሆን ያለበት ምንድን ነው? አንደኛ 113 ነው ያሉት፣ በፌዴራል ደረጃ 113 እስረኞችን እንፈታለን ነው ያሉት።
115።
ያ 115 እስረኛ፣ ቀሪው ከ400 በላይ የጠቀሱት ግን ከደቡብ ክልል ነው ያሉት። እንግዲህ clear መሆን ያለበት ከአማራ ክልል፣ ከኦሮሚያም፣ ያው ከትግራይም ለጊዜው አልደረሰም። እንግዲህ እነሱ ነው የሚያውቁት ለምን እንደሆነ። በዋነኛነት ማተኩረው አማራ ክልልና ኦሮሚያ ላይ። በሁለቱ በኦሮሚያና በአማራ ለኦፒዲኦም ለብአዴንም እንደ ከዚህ ቀደሙ ለጫወታው ለህወሓት ጫወታ በቁጥር አምጣ ብሎ መቀበል አልተቻለም። ዋናው ነገር ይሄ ነው፣ በእርግጠኛነት የምናገር። ከዚህ ቀደም በነበረው አሰራር ቢሆን ከኦሮሚያ ይሄን ያህል፣ ከአማራ ይሄን ያህል፣ ከደቡብ ይሄን ያህል፣ በድምሩ ይሄን ያህል እንፈታለን የሚል ዜና ነበር የምንሰማው። አሁን ብአዴንና ኦህዴድ በተወሰነ ደረጃ ለስርዓቱ አስቸጋሪ ሆነዋል። በዚህ ምክንያት አሁን ለ TPLF ትልቁ easy pass ወይም በቀላሉ የሚጫወትበት፣ በቀላሉ የሚራመድበት መንገድ ወይም በቀላሉ የሚጫወትበት የሚመዘው ካርታ ደህዴን ሆኗል። ደህዴን ወይም የደቡብ ህዝቦችን የሚመራው፣ የደቡብ ክልልን የሚመራው ደህዴን፣ በኃይለማርያም የሚመራው ድርጅት simply አሁን ለህወሓት ካርታ ምቹ ጨዋታ እየተጫወተ ነው። ለዚህ ነው ዝም ብሎ sample ቁጥር የመጣው። አንዱ ይሄ ነው መሰረታዊ ነገር። ሌላውና ሁለተኛው ግን በክልሎች ምን አገባቸው የሚል አለ። አሁን ከኮሎኔል ደመቀ ጋር አያይዘን እንየው። ኮሎኔል ደመቀን ለማሰር ወታደር የመጣው ከትግራይ ነው። ከትግራይ ወታደሮች፣ የትግራይ ክልል ወታደሮች ሰተት ብለው የአማራው ክልል አስተዳደር ሳያውቀው በጉልበት ዝም ብለው ድንበር ጥሰው አልፈው መጥተው የፈለጉትን አፍነው መሄድ የተለመደ ነበር እና አንጋው ተገኝን እንደዚህ ነበር አፍነው የወሰዷቸው። ዛሬም እስር ቤት ናቸው ያሉት። እነ አባይ ዘውዱ፣ እነ እንግዳ ዋኘው፣ እነ በላይነህ ሲሳይ፣ እነ መቶ አለቃ ጌታቸው፣ እነዚህ በሙሉ እየታፈኑ የተወሰዱ ናቸው። ከኦሮሚያም በገፍ እየታፈኑ የመጡት በተደጋጋሚ ማነሳው እነ አበበ ኡርጌሳ፣ እነ አስፋው ልሳና፣ እነ ገመቹ፣ እነ ብልሱማ ዳመና፣ እነ ብልሱማ ጎንፋ፣ እነዚህ ልጆች ከየክልሉ ታፍነው የመጡ ናቸው። ከደቡብ ክልል፣ ከጋምቤላ፣ ከቤኒሻንጉል እነ አደም በደዊ እና አብዱ ሐሚስ ፈረንሳይ፣ እነዚህ በሙሉ እየታፈኑ የመጡት ከየክልሉ ነው። ህወሓት በፈለገበት ቦታ ክልሎች ውስጥ እየገባ ክልሉን ሳያውቅ ሳያስፈቅድ ብድግ እያደረገ እያመጣ በፌዴራል የሚያስረውን በፌዴራል ያስራል። በፌዴራል ደረጃ አምጥተው ማሰር የማይፈልጓቸውን ግን እዚያው በክልሉ ውስጥ በአደራ እስረኛ የማስቀመጥ የሚባል ስርዓት አለ በኢትዮጵያ ውስጥ። አሁን ኮሎኔል ደመቀ ጋር መጥተው ሞከሩ። እንግዲህ ክንዱን አቀመሳቸው። ክንዱን ካቀመሳቸው በኋላ የተለያየ ሙከራ ያደረጉት ወስደው በፌዴራል እስር ቤት በማዕከላዊ ወስደው እንደፈለጉ ማሰቃየት ነበረ። ያንን ህዝቡ አልፈቀደላቸው። ያን የጎንደር ህዝብ በፍጹም አይሆንም አላቸው። ይሄንን ሲያዩ ክሱ የሽብር ክስ ስለሆነ በጸረ ሽብር አዋጁ አንቀጽ ማን ነው የጸረ ሽብር አዋጅ ኢትዮጵያ ውስጥ ያለው የጸረ ሽብር አዋጅ 652/2001 ነው። 652/2001 የሚባለው አዋጅ የሽብር ክሶችን የመመስረት ስልጣን ለአቃቤ ህግ ይሰጣል። ለፌዴራሉ አቃቤ ህግ ነው የሚሰጠው። በዚሁ መሰረት ክልሎች በሽብር ክስ የመመስረት ስልጣን የላቸውም። ስለዚህ በየክልሉ በሽብርተኛነት የታሰሩ ሰዎችን ጉዳይ በባለቤትነት የሚከታተለው የፌዴራሉ አቃቤ ህግ ነው። ዳኝነትም የሚዳኙት የክልል ፍርድ ቤቶች ሳይሆኑ የፌዴራሉ ፍርድ ቤቶች ናቸው። በየክልሉ የፌዴራል ፍርድ ቤቶች አሉ። ተዘዋዋሪ ችሎት ይባላል። ስለዚህ ከፌዴራል ወደ ክልል ሄደው በተዘዋዋሪ ችሎት በአካል presence እየተደረጉ እየተገኙ የሚሰጡት ፍርድ አለ። እንደገና ፌዴራል አቃቤ ህግም ማን ነው ፌዴራል ጠቅላይ ፍርድ ቤትም ከፍተኛ ፍርድ ቤትም በሽብር የተከሰሱ ሰዎችን በፕላዝማ ካሉበት ክልል በፕላዝማ ጉዳያቸውን ያያሉ። ስለዚህ አሁን የምትሰማው
ፕላዝማ ምንድን ነው?
በፕላዝማ ማለት እንደዚህ አሁን ይሄ አሁን እኔ እናንተ የምንነጋገርበት የስካይፒ ቴክኖሎጂ ነው፣ ወይም video conference ሊሆን ይችላል። ልክ እንደ video conference ማለት ነው። Video conference ኡ በኢትዮጵያ ውስጥ ፕላዝማ ነው የሚባለው። በዚያ በፕላዝማ ልክ እንደዚሁ video conference እየተደረገ ለምሳሌ ኦሮሚያ ወለጋ ላይ ያለ የእስረኛ ኦሮሚያ ወለጋ ላይ ታስሯል። የወለጋ አስተዳደር ስለዛ እስረኛ ምንም ነገር አያገባውም። የአደራ እስረኛ ነው፣ መጠበቅ ብቻ ነው ኃላፊነቱ። አንተ ጋር አደራ ይቀመጡልኝ ብሎ ነው ያስቀመጠው። ክሱን ማን የሚያየው? ህወሓት እዚሁ ፌዴራል አዲስ አበባ ባስቀመጣቸው ቀጥተኛ ከጌታቸው አሰፋ መስሪያ ቤት ትዕዛዝ እየተቀበሉ የሚፈርዱ ዳኞች አሉ። እነሱ ናቸው case ኡን የሚያዩት። ሲፈለጉም አምጧቸው ከተባለ በማንኛውም ሰዓት ያመጧቸዋል። ስለዚህ በእያንዳንዱ ክልል ውስጥ ባሉ እስር ቤቶች ህወሓት ከፍተኛ ቁጥር ያላቸው እስረኞች አለው። ስለዚህ ፌዴራል ፍርድ ቤትን ብቻ አይደለም ህወሓት የሚቆጣጠረው። አሁን ህወሓት እኮ ያስራል፣ ህወሓት ነው የሚያስረው ሲባል አብዛኛው ሰው ምን ይሰማዋል? ለምሳሌ በኦሮሚያ ላይ፣ በአማራ ላይ ወይም በደቡብ፣ በአፋር፣ ቤኒሻንጉል ያሉ እስረኞች እዚያው በክልሉ ኃላፊዎች ወይም በክልሉ አስተዳደር የታሰሩ ናቸው ይላል። ለምሳሌ በኦሮሚያ 36 እስር ቤቶች አሉ፣ የታወቁት ብቻ ማለት ነው። በ36ቱ የታወቁት እስር ቤቶች ህወሓት በቀጥታ በፌዴራል መንግስት ስም ያሰራቸው በብዙ ሺዎች የሚቆጠሩ እስረኞች በእነዚህ በኦሮሚያ ክልል ባሉ እስር ቤቶች ነው የሚታሰሩት። የአደራ እስረኞች ናቸው። የኦሮሚያ ፖሊስ ኃላፊነቱ መጠበቅ ብቻ ነው። እነዚህ ሰዎች ላይ ሌላ ምንም አይነት ነገር ማድረግ መፍታት አይችልም። ፌዴራሉ ከረሳቸው ይረሳሉ። ዝም ብለህ ጠብቅ ነው። እስከዛሬ የነበረው ይሄ ነው። ይሄንን በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ የሰበረው ኮሎኔል ደመቀና የጎንደር ህዝብ ነው። የጎንደር ህዝብ ኮሎኔሉን አልሰጥም አለ፣ ወይም ባደራ እስረኛነት ይጠበቅ የሚለውንም አልቀበልም አለ። ስለዚህ አሁን ከፌዴራሉ በተዘዋዋሪ ችሎት የኮሎኔሉን ጉዳይ እናያለን ብለው ፍርድ ቤቶች process እያደረጉ ነው። አሁን ባልኩ መንገድ የአማራ ክልል ፍርድ ቤት አይደለም የኮሎኔሉን ጉዳይ እያየ ያለው፣ ተዘዋዋሪ በሚሉት ችሎት እዚሁ ክልሉ ላይ ሆኖ እንዲታይ እያደረጉ ያሉት በፌዴራሉ በኩል ነው። የክልሉ ዳኞች ይዳኙትና የክልሉ ዳኞች ይዩት የሚባልበትን መንገድ በተለያየ መንገድ አስተጓጉሏል። ክሱ የሽብር ክስ ስለሆነ መታየት ያለበት በፌዴራል ነው ያሉት ለዛ ነው። ከኮሎኔሉ ጋር የተከሰሱ ሰዎች እንደምታውቀው በሙሉ አፍነው ወስደዋቸው በፌዴራል ፍርድ ቤት ነው እየታዩ ያሉት። እና ህወሓት በሁሉም ክልሎች ባሉ የክልል እስር ቤቶች በከፍተኛ ሁኔታ ህዝቡን እስር ቤት ውስጥ ከ80 ሺህ በላይ እስረኛ አለ። ከ80 ሺህ በላይ ካለው እስረኛ በቀደም ደጋግመን እንደሰማነው ለምሳሌ በኦሮሚያ የአቶ አዲሱ አረጋ ሲናገር የኮሚኒኬሽን ጉዳዮች ኃላፊው እኛ ጋር የፖለቲካ እስረኛ በፖለቲካ ያሰርነው ሰው የለም። ይሄንን ያለው እንደማን ነው? እኔ እንደሚገባኝ እንደ ኦፒዲኦ ነው። እንደ ኦሮሚያ ክልል አላሰርንም አለ። እሱ እንግዲህ በደረሰበት ያለውን አስተዳደር እያየ ይሆናል። ካለ ግን አይተን በፖለቲካ የታሰረ ማንም እስረኛ በእኛ እስር ቤት ውስጥ እንዳይቆይ እናደርጋለን አለ። አሁን contradict ያደርጋል። በኦሮሚያ ውስጥ ደግሞ ከየትኛውም ክልል በከፋ ሁኔታ እስረኞች አሉ፣ የፖለቲካ እስረኞች። እነዚህ እስረኞች ግን የማን እስረኞች ናቸው? የኦፒዲኦ እስረኞች ሳይሆኑ የህወሓት እስረኞች ናቸው። በኦፒዲኦ እስር ቤቶች ውስጥ ይቀመጡ እንጂ ኦፒዲኦ አይመለከተውም። ህወሓት ነው በፌዴራል በኩል የነዚህን እስረኞች ጉዳይ የሚከታተለው። አማራ ክልልም ስትሄድ እንደዚህ ነው። በጣም worst የሚባሉ የከፉ እስር ቤቶች ውስጥ የታሰሩ በርካቶች አሉ። እነዚህ በብዙ ሺዎች የሚቆጠሩ የክልሉ ወጣቶች የታሰሩትና በእስር ቤቶች ውስጥ የሚጠበቁት በአማራ ክልል እስር ቤቶች ይሁን እንጂ በህወሓት ትዕዛዝ ነው። ህወሓት ነው የሚመራው። ስለዚህ በአጠቃላይ በድምር ውጤቱ የፖለቲካ እስረኞች ስንል፣ የአደራ እስረኞች ስንል ሁሉም ነገር ለማለት ብቻ ሳይሆን system ኡ ራሱ ይህንን የሚፈቅድ system በመሆኑ ነው ይሄን እያነሳው ያለሁት።
መልካም፣ አቶ ሀብታሙ አያሌው ብዙ ማብራሪያ ነው። በተለይ የአደራ እስረኞችን በተመለከተ የሰጠው ማብራሪያ። እስኪ ወደ ማዕከላዊ ልመልስህና መቼም ከዛ ርቀሃል። አሁን ማዕከላዊ ሳነሳብህ እንደምዘገንንህ አውቃለሁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዛው በመግለጫው ከኢህአዴግ ስብሰባ በኋላ እንግዲህ ማዕከላዊ መዘጋት ባበሰረበት ጊዜ ወይም በተናገረበት ጊዜ፣ እንግዲህ ቀደም ብዬ እንደተናገርኩት ማዕከላዊ ሊዘጋ የታቀደው ወይም የተወሰነው በ2014 ዓ.ም ነው። ግን እንደ አዲስ አድርጎ በተናገረበት ወቅት የተናገረው ምንድነው? ደርግ ሰዎችን ሲያሰቃይበት የነበረ ነው ያለው። እና ቀደም ብዬ እንደገለጽኩም ሀሳባቸውን ካልቀየሩ የደርግን ጭፍጨፋ እዛ ውስጥ በሙዚየም መልክ ለማስቀመጥ ነው እንግዲህ እቅዳቸው። ምንድን ነው፣ ደርግ ሲጨፈጭፍበት ወይ ሰዎችን ግፍ ሲሰራበት የነበረ ቦታ መዘጋት አለበት ብሎ ሲናገር ወይ ደግሞ ህዝባዊ ወያኔ ሓርነት ትግራይ ያንን አይነት ዜና ሲያሰራጭ ምን ተሰማ?
እውነት ለመናገር በድጋሚ የገረፉትንና ያሰቃዩትን ሰው በድጋሚ ነው የገረፉት። ድጋሚ ስቃይ ነው። ልክ በቁስል ላይ እንጨት የመስደድ ስቃይ ነው። ኃይለማርያም ደሳለኝ በእርግጠኛነት በልጁ ላይ ቢሆን እንደዚህ ያደርጋል ብዬ አላስብም። የገዛ ልጁ ቢሆን እንዲህ የሆነው እንደዚህ ይላል ብዬ አላስብም። ምክንያቱም ልጁን ኒውዮርክ ነው የሚያስተምረው። እሱ ልጁን ይወዳል። የኛ ቤተሰቦች ልጆቻቸውን እንዴት እንደሚያዩ እንዴት እንደሚወዱ አልተረዳም፣ አልገባውም ማለት ነው። ቤተሰቦቻችን ላይ የፈጸመው ስቃይ ተጨማሪ ስቃይ ነው፣ ዳግመኛ ስቃይ ነው። Seriously በጣም ያማል። የፈጸሙት ስቃይ አልበቃቸው ብሎ ማዕከላዊ እኔ በደርግ ጊዜ የደርግ ስርዓት ወድቆ የወያኔ ስርዓት አዲስ አበባ ሲገባ የሁለተኛ ክፍል ተማሪ ነበርኩ። ስለ ደርግ የማውቀው ነገር የለም እውነት ለመናገር። እኔ ማዕከላዊን ሳስብ ስለ ማዕከላዊ ማቀው ከደደቢት የመጡ ወንበዴዎች የሚፈጽሙትን ግፍ ነው ማቀው። ከላይ እስከ ታች ከተራ የመዝገብ ቤት በር ላይ መዝግቦ ከሚያስገባው እስከ ላይኛው ክፍል ያለው በኃላፊነት ቦታ 100% ተቆጣጥረው 99% እያልኩ የምገልጸውም እኔ አንዳንድ ለአስተርጓሚነት የገቡ ወይም ተልኮ የሚፈጽሙ ሰዎች ስላሉ ነው። ከተለያየ ብሔር ከኦሮሚያ መጥተው ኦሮምኛ የማይችሉትን በድብደባ ወቅትም ለማናገር ኦሮምኛ የሚያስተረጉም ሰው አለ፣ ፈይሳ የሚባል። Exactly ፈይሳ የኦሮሚያ ሰው ነው ወይ እሱን አላውቅም፣ እውነት ለመናገር። ከአማራ መካከል ደግሞ ከአማራ ክልል የሚመጡትን ፋይል የሚያደርግ፣ ከየት እንደመጡ የሚያጣራ፣ የቤተሰቦቻቸውን ስትገባ እስከ ቅድመ አያትህ ከአማራ ክልል ከመጣ ወይም አማራ ሆነህ ከሆንክ የታሰርከው እስከ ቅድመ አያት ነው። እንደውም አንዳንድ ጊዜ ከቅድመ አያት በላይ ይሄዳሉ። አንተ የማታውቀው እነሱ ይጠሩልሃል። ማን ማንን ወለደ ብለው በቃ ቆጥረው ነው የሚጠብቁት። ይሄ የታወቀ ነገር። እነዚህ ሰዎች በማዕከላዊ የፈጸሙት እየፈጸሙ ያሉት ከባድ ግፍ ደርግ ፈጽሞበት ቢሆን እንኳን እኔ አንድ ምሳሌ ነው የምጠቅሰው። በደርግ ጊዜ 13 ዓመት ቢሆነው አንድ ወጣት፣ እኔ በደርግ ጊዜ 13 ዓመት አልሞላኝም፣ ተመልከት። 13 ዓመት እንኳን ቢሆነው አሁን እነሱ 27 ዓመት ገዝተዋል። አሁን ያለው ትውልድ 40 ዓመት ሞልቶታል ማለት ነው። በደርግ የ13 ዓመት ልጅ የነበረ ወጣት ምንም አያውቅም፣ innocent ነው። ተመልከት። ስለዚህ 40 ዓመት የሆነው በአጠቃላይ ይሄ ትውልድ ማዕከላዊን በህወሓት ነው የሚያውቀው። ደርግ 17 ዓመት ነው በማዕከላዊንም ይሁን ኢትዮጵያንም የገዛው። እነሱ 27 ዓመት ነው የገዙት። ደርግ በፖለቲካ ተሳትፎ ላይ ጭካኔ ፈጽሟል፣ ግፍ ፈጽሟል። በማዕከላዊ ተጽፎ አንብበናል፣ ሲነገር ሰምተናል። ዛሬም ያሉ ትውልድ ያሉ በማዕከላዊ ፍዳና መከራ በዛ ዘመን ያዩ ሰዎችም በህይወት አሉ፣ ዛሬም ይተርኩታል። በፍጹም ግን እስካሁን ድረስ በዚያን ጊዜ የተፈጸመውን አሁን ህወሓት ከሚፈጽመው ጋር አነጻጽረው የሚዘገንናቸው አሁን እየተፈጸመ ያለው practically። ስለዚህ እነማን ሞቱ? እነማን really ህይወታቸውን አጡ? ማን አካሉ ጎደለ? በማዕከላዊ ባለፉት 27 ዓመታት ይሄንን ሁሉ ግፍ ሲፈጸምበት የነበረን ማዕከል በህይወት ኖሮ ሴቶች በዚያ ውስጥ ሴቶች ዛሬ ፍርድ ቤት ላይ እየቀረቡ ያሉ ሴቶች፣ አሁን እየቀረቡ ያሉ ሴቶች ምን እየተፈጸመባቸው እንደሆነ እያስረዱ፣ አሁን እንኳን ከሳምንት በፊት አስቴር ስዩም ወደ ምዕራብ አርማጭሆ አካባቢ ያለች የጎንደር ልጅ ምን እንዳደረጓት በኢሳት ስትዘረዝር ነበረ። እርቃኗን አድርገው ውሃ ውስጥ እየዘፈዘፉ ሲገርፏት እንደነበረ የፈጸሙባትን ስቃይ ቀርባ በሚዲያ ስትናገር በየጊዜው የምንሰማው ኃይለማርያም አስቴር ስዩም ልጁ ብትሆን ምንድን ነው የሚሰማው? በደርግ ጊዜ ስቃይ ሲፈጸምበት የነበረ ቦታ ብለው በመሰረቱ ያሰቡት እንዳልከው ቀደም ተብሎ የታሰበ ነው። ሀሳባቸውም ማዕከላዊ በከፍተኛ ሁኔታ ግፍ ሲፈጸምበት ብዙ ሰው የሞተበትም ስለሆነ ማዕከላዊ ከህወሓት ጋር የተገናኘ ምንም ታሪክ እንደሌለው በማስመሰል ደርግ ወንጀል ሲፈጽምበት የነበረ በሚል brand እንዲያደርግ ወይም በደርግ ጊዜ ስቃይ የተፈጸመበት በሚል በደርግ ጊዜ ስቃይ ተፈጽሞባቸዋል ያሉትን ይሄ የቀይ ሽብር ሰማዕታት ሐውልታት ብለው እዚህ መስቀል አደባባይ ጋር እንዳደረጉት ተመሳሳይ ስቃይ ሲፈጸምበት የሚያሳይ ብለው ሙዚየም አድርገው በደርግ ጊዜ ስቃይ የተፈጸመበት ሊሉ ነው። 17 እነሱ በእጥፉ ስቃይ የፈጸሙበትን እና ማዕከላዊ ማንም ሰው አሁን የሚያስታውሰው ትንሹም ትልቁም እድሜ ጠገቡም ወጣቱም የሚያስታውሰው ማዕከላዊ የህወሓት ገራፊዎች፣ ትግረኛ ተናጋሪ ገራፊዎች፣ ሀገር እየዘረፉ ትውልድ እያመከኑ ያሉ የትግራይ ነፃ አውጪ ቡድኖች ግፍና ሰቆቃ የፈጸሙበት እየፈጸሙበት የሚገኝ ቦታ ነው። ስለዚህ ኃይለማርያም ጠቅላይ ሚኒስትር ኃይለማርያም ወጥቶ በደርግ ጊዜ ሲፈጸምበት የነበረ ምናምን ያለው በእርግጠኛነት በል የተባለውን ብሏል። ተጽፎ የተሰጠውን አንብቧል። ያንንም ቢሆን effectively አላለውም እንደ ቅድም እንደገለጽኩት። ለኛ ግን እዛ ገብቶ ለተሰቃየ ሰው ግን still በተለይ ደግሞ እስር ቤት ውስጥ አሁንም በስቃይ ውስጥ ላሉ ሰዎች ግን ምን ያህል እንደሚያም በእውነት ልገልጸው አልችልም። እና በጣም በጣም ድጋሚ መገረፍ ያህል ይዘገንናል።
እንደውም አቶ ሀብታሙ አያሌ ምናልባት ለማስታወስ ያክል በቅርቡ ፍርድ ቤት የተኮላሸ ሰው ፍርድ ቤት ጉዳቱን ለማሳየት ሞክሮ ሁሉ ፍርድ ቤቱ እንዳልተቀበለው ነገር ሰምቻለሁ። እንደገና እንደው ለማሳያ ያክል እዛ በነበርክበት ጊዜ አጠር አድርገህ እስኪ ምሰቀጥጥ በወያኔ የተፈጸመ ግን አሁን እንዳልፈጸሙ በዛ ማዕከላዊ ከማዕከላዊ ራሳቸውን ነፃ ለማድረግ ሞክሮበትን እንደው ለማሳያ አጭር አጠር አድርገህ የምትነግረን ምዘገንን ነገር እንደው ድጋሚም ቢሆን ብትነግረን፣ እንደገና ደግሞ ይሄ ፍርድ ቤት እምቢ ያለውን ሰው በዛው ብታስታውሰን።
የመጨረሻው ጥያቄ ፍርድ ቤት ምን ያለው ነው ያልከኝ?
ምናልባት እኔ አስታውሳለሁ በማዕከላዊ የተደረገውን ብትገልጽልን ፍርድ ቤት ማዕከላዊ ውስጥ እናንተ ያላችሁ ነው ይመስለኛል፣ ወይ ደግሞ አሁንም ሊሆን ይችላል። በቅርቡ ወደ ፍርድ ቤት ቀርቦ የተኮላሸ ሰው ነው፣ ግን ያንን ለማሳየት ለፍርድ ቤት ለማቅረብ ጉዳዩን ሞክሮ ነበር። ግን ፍርድ ቤቱ ያንን ለመቀበል ፈቃደኛ እንዳልነበረ ነው። እና እስኪ አሁን በ27 ዓመት ውስጥ ወያኔ ምንም በዛ ማዕከላዊ ውስጥ እንዳልፈጸመ ችግሩ ወደ ደርግ ለመግፋት ነው እየሞከረ ያለው። ወደ ጊዜያችን እየተጣበበ ስለሆነ እስኪ በዚህ 27 ዓመት አንተ እዛ ነበርክና በጣም መጥፎ ግፍ ነው ብለህ የማትረሳው አይነት ወንጀል ወያኔ በፖለቲካ እስረኞች ላይ የፈጸመውን አጠር አድርገህ ብትገልጽልን።
እኔ እንደው በእውነት ደጋግመን እያነሳነው ነው፣ ግን የተወሰኑትን ለመጥቀስ እችላለሁ። አሁንም እንደው ባጭሩ አሁን በቀደም ከ2 ቀናት በፊት የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ በፌስቡክ ገጹ ላይ የለጠፈውን ማየት እንችላለን። አበበ ኡርጌሳ እኔ ማዕከላዊ በነበርኩበት ጊዜ እኔ ክፍል ውስጥ የነበረ እስረኛ ነው። ይሄ ልጅ ክሱ ገና ስላላለቀ አሁን በቀደም ፍርድ ቤት 19ኛ ወንጀል ችሎት ከፍተኛ ፍርድ ቤት በቀረበ ጊዜ ከችሎቱ ሲወጣ እጁ ላይ ካቴና ፖሊሱ እያሰረው ካቴና እጁ ላይ እየገባ በፖሊሱ ትከሻ ላይ ተንጠራርቶ ወንድሜን ጓደኛዬን ወዳጄን ሀብታሙ አያሌው የጤና ሁኔታ እንዴት ነው በሉልኝ ብሎ ለህዝቡ ጮሆ ነው የተናገረው። እየታሰረ በካቴና ሲሄድ እንደሚደበደብ ያውቃል። ይሄ ልጅ እኔ የሰው ልጅ በቃ ምንም ነገር ለምዶ ከምንም ነገር ምንም ነገር ችሎ ይኖራል ለሚለው ማሳያ የሆነ ልጅ ነው። እውነት ለመናገር ወንበር ላይ አስረው ለ15 ቀን ወንበር ላይ አስቀምጠው በፊልም እንደምናየው አስረው ለሽንትም ሳይፈታ 15 ቀን ሙሉ እዛው በታሰረበት እያንቀላፋ በታሰረበት እየነቃ እላዩ ላይ እየተጸዳዳ ምግብ እንዳይሞት ውሃና ምግብ ሲገቡ፣ እሱን ወዳሰሩበት ክፍል ሲገቡ አፍና አፍንጫቸውን በጨርቅ እያፈኑ እያሰሩ ገብተው ምግብ እያጎረሱት ይወጣሉ። 15 ቀን ሲፈታ መራመድ አይችልም። ግራና ቀኝ ኩላሊቱ ያለበት ቦታ በኩል እየወጉ እላዩ ላይ ሽንቱ እንዲያመልጠው ያደርጉ ነበር። ይሄ ልጅ በህይወት አለ። በህይወት ኖሮ በዛ ስቃይ ውስጥ ያለፈ ልጅ ነው። አሁን ፍርድ ቤት ከ2 ቀን ከ3 ቀን በፊት እንደዛ ብሎ እየጮኸ ያለው። ጥፍር እኮ የአበበ ካሴን ጥፍር እጅና እግሩን አስረው ጥፍሩን በፒንሳ እየመዘዙ እኮ ነው ነቅለው የጨረሱት። የእግሩን ጥፍር ሙሉ በሙሉ 10ሩንም ጥፍር ነቅለውታል በፒንሳ። በስም ዝርዝር ይታወቃሉ። አንድ ሰው አይደለም፣ ሁለት ሰው አይደለም። በስም ዝርዝር ይታወቃሉ። ፍርድ ቤት ላይ ከ7 በላይ እስረኞች ፍርድ ቤት ላይ ቀርበው ሱሪያቸውን አውልቀዋል፣ መኮላሸታቸውን ለማሳየት። 2 ሌትር የሚይዝ የፕላስቲክ ኮዳ ውሃ ብልታቸው ላይ የተንጠለጠለ የተኮላሹ ሰዎች። ከነዛ መካከል መቶ አለቃ ጌታቸው እኮ ከእስር ቤት ወጥቶ አሁን ያለው እዛው ኢትዮጵያ ውስጥ ነው። ለሚዲያዎች ተናግሯል። እኔ ይሄ ሰውዬ ከመፈታቱ በፊት ይሄ ችግር ከገጠማቸው፣ የመኮላሸት አደጋ ከገጠማቸው እስረኞች መካከል ብዬ ስሙን የጠቀስኩት አንዱ እሱ ነው። ወጥቶ አረጋግጦ ተናግሯል። እርቃን አድርገው የሚፈጽሙትን ስቃይ እነ አስቴር ወጥተው ተናግረዋል። ሌሎች በርካታዎች ወጥተው የደረሰባቸው ይሄ ለመናገር የደፈሩና የቻሉ ናቸው። በነገራችን ላይ እኔ በዝርዝር የማውቃቸው እንዲነገር ያልፈለጉ በተለያየ ምክንያት ይህንን መናገር አንፈልግም ብለው የተዋቸውና እኔም የማልናገራቸው ጉዳዮች እንደተጠበቁ ሆነው ተዘግዝቆ ማደር ኒሞና ጫሊ ላንሳ። ዘቅዝቀው ወደ ታች ዘቅዝቀው ገልብጠውት ረሱት። ጠዋት አፉ ተጣሞ፣ አይኑ ዞሮ፣ ፊቱ በአጠቃላይ ተጣሞ፣ በእንደዛ ሁኔታ ተጣሞ ቀርቶ ማየት በሚፈልግበት ጊዜ አይኑን የሚገልጠው በእጁ ነው። እንደዚህ የሚገልጠው ሊተኛ ሲል በእጁ እየከደነ ነው የሚተኛው። የ5 ደቂቃ የ10 ደቂቃ ፀሐይ ነፍገውታል። ይሄን ከተበላሸ በኋላ ይሄ የሆነው በማዕከላዊ ነው። ኒሞና ጫሊ ዛሬም እስር ቤት ነው። ቢሊሱማ ዳመና በህይወት ስለመኖሩ seriously እርግጠኛ አይደለሁም። ዳንኤል ሽበሺ በታሰረበት ክፍል ነበር የነበረው። ቢሊሱማ ጎንፋ ይሄ ልጅ ሐኪሞቹ እዛ የነበሩ ሐኪሞች የመጨረሻው ቀን ከማዕከላዊ ሲወጣ ልጁ እዚህ ከሚሞት፣ እጃችሁ ላይ ከሚሞት ይውጣ ይውጣ፣ ብትለቁ ይሻላችኋል የሚል recommendation ያቀረቡት። እዚህ ከሚሞት ይውጣ ተብሎ የወጣ ልጅ አስታውሳለሁ። እግሩ በአጠቃላይ ሙሉ በሙሉ ከጥቅም ውጪ ሁኖ መቆረጡ ስለማይቀር ይውጣ ተብሎ የወጣ ልጅ አውቃለሁ። ይሄ ሁሉ የተፈጸመው ዘግናኝ ሁኔታ የተፈጸመው በማዕከላዊ ነው። እነ አስፋው ልሳና የተኮላሹት በማዕከላዊ ነው። ሴት ልጅ ወጥታ እኮ አርግዛ የወለደች አለች፣ ተናግሬያለሁ። ሶማሌ ከሶማሊያ ክልል የመጣች አርግዛ ከማን እንዳረገዘች እንኳን ሳታቅ ነው የወጣችው እና ወልዳለች። ተደብቃ ነው የምትኖረው አዲስ አበባ ውስጥ፣ ከሰው አትገናኝም። አድራሻዋን ሰውራ ነው የምትኖረው። ግን ከማዕከላዊ ስትወጣ እርጉዝ ሆና ነው የወጣችው። ይሄንን ከኃላፊ እስከታች መርማሪ ድረስ ያውቁታል። ከላይ እስከታች ያሉትን መርማሪዎች በተደጋጋሚ አንስቻለሁ፣ እነማን እንደሆኑ፣ እንዴት አይነት ግፍ እንደሚፈጽሙ። እና ይሄንን የግፍ ማዕከል፣ ይሄንን የሚዘገንን ማዕከል፣ ይሄንን የሰው ልጅ ቀን ከሌት ያለ እረፍት የሚደበደብበትን ማዕከል ጠዋት ለ10 ደቂቃ ማታ ለ10 ደቂቃ ከሚፈቀድ በቀር ሽንት በፕላስቲክ ኮዳ ቆጥበህ በምትሸናበት ያንን ሁሉ መከራና ስቃይ ለ4 ወራት ሁላችንም ማዕከላዊ ታስረን የወጣን ሰዎች የምንለው አንድ ነገር አለ። ማዕከላዊ 4 ወር ከምንቆይ ቂሊንጦ ወይም ቃሊቲ 4 ዓመት መቆየት እንመርጣለን። አንድ ቀን በአንድ ዓመት ቀይሩ ብንባል ወደ ቃሊቲ ወርደን ወደ ወህኒ ቤት ወርደን ለመታሰር ከማዕከላዊ ወጥተን እንመርጣለን። ይህንን ያስባለን። በዚህ ጊዜ ውስጥ እኛ በታሰርንበት ጊዜ ከ150 የማያንስ እስረኛ ነው የነበረው። ሳይቤሪያ የምትባለው ክፍል ብቻ ሳይቤሪያ ውስጥ ሸራተን የሚባለው አለ፣ ጣውላ የሚባለው አለ። እና ይሄ ዘግናኝ ሁኔታ በህወሓት ዘመን የተፈጸመ የህወሓት ኃላፊዎች የህወሓት ገራፊዎች ከላይ እስከታች ግፍ የፈጸሙበት ማዕከል በእነሱም የሚታወቅ ማዕከል ነው።
አቶ ሀብታሙ አያሌው ብዙ እንሄድበት ነበር ከጊዜ እጥረት። እስኪ በተለይ ይሄ ማዕከላዊውን ነገር ስነሳ ብዙ ሰዎች ኃይለማርያም ደሳለኝ መካሪ አጣ ኮሜዲ ይሉታል ብዙ ሰዎች። ምክንያቱም እሱ የምናገራቸውን እንግዲህ ወይም የሚያነባቸው የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት ጽፈው የሚሰጡት ወይም ደግሞ የሚመክሩትን ነውና እንግዲህ የሶማሌ ተወላጅ የሆነች ሴት እዛ አርግዛ እንደወጣች ነው የተናገርከው። በጣም ዘገንን ነው። ሶማሌ ህዝብ በክልሉም በአብዲ ኢሌ እና በልዩ ፖሊስ በተባለው ግፍ ይፈጸምበታል። ያንንም በተመለከተ በቅርቡ አንድ ዶኩመንተሪ ይኖረናል። በዚሁ አጋጣሚ እንድትከታተሉ ከወዲሁ ጋብዛለሁኝ። በሶማሌ ክልል እየተፈጸመ ያለውን ግፍ እስኪ ወደ መጨረሻው አካባቢ እንሂድና አቶ ሀብታሙ አያሌው እንግዲህ እስረኞች ከዚህ አይነቱ ስቃይ ሲፈቱ ቢያንስ ከትንሹ እስር ቤት ወደ ትልቁ እስር ቤት ሲዛወሩ እንግዲህ ደስታ አለ፣ ከቤተሰብ ጋር መቀላቀል፣ ህዝቡም at least እነኚህ ሰዎች ለጊዜውም ቢሆን መፈታታቸው ህዝቡ መደሰት አለ። በተለይ ደግሞ በቤተሰብ በዘመድ አዝማድ የሚሰማ ስሜት አለ። ግን ወያኔዎች ብዙውን ጊዜ ይሰርዛሉ። እገሌ ይፈታል፣ የዋስ መብት ይከበርለታል እያሉ ያንን ይሰርዛሉ። ለምሳሌ አቶ በቀለ ገርባ በዛ መልኩ ነበር። አሁን ደግሞ የነ ዶክተር መረራ ጉዲና እና የሌሎችም ሰዎች ጉዳይ በዚህ መልኩ እየተጓተተ ነውና እንደዚህ አይነት ወያኔ የሚጫወተው ድራማ በህዝቡም እና በእስረኞቹ ላይ የሚያሳድረው ተጽዕኖ ምንድን ነው? የህዝቡ ስሜት፣ የእስረኞች ስሜት ምን ይመስላል? እስኪ ይህንን ብትገልጽልን።
አመሰግናለሁ። እንደው ባጭሩ አንድ መረጃ ብቻ ሰጥቼ ወደ ይችን ጥያቄ address አደርጋለሁ። ምንድነው የተወሰኑትን በስም ጠቅሻቸው ላልፍ ፈልጌ ነው። በተለይ በማዕከላዊ የብልት መኮላሸት የደረሰባቸው እና ቢነገር ምንም ችግር የለም ይነገር ብለው ያሉትን ጠቅሳለሁ። አድነው ተሾመ ታህሳስ 16 ቀን 2010 በፌዴራሉ አራተኛ ወንጀል ችሎት ላይ ቀርቦ መኮላሸቱን በግልጽ የተናገረና አውልቆ ያሳየ። መቶ አለቃ ጌታቸው መኮንን አሁን በነፃ የተፈታ ነው። ለፍርድ ቤት ዳኞቹ ፊት ሱሪውን ያወለቀና ያሳየን መኮላሸቱ። አወቀ መኞድ የሚባል ከመቶ አለቃ መኮንን ጋር በነፃ የተለቀቀ እንደዚሁ በተመሳሳይ ሁኔታ ሱሪውን አውልቆ ያሳየን። አስቻለው ደሴ ለፍርድ ቤት ሱሪያቸውን አውልቆ አሳይቷል። ፈረደ ክንድሻ የሚባል አሁን ሱሪ ማድረግ ስለማይችል ሽርጥ አድርጎ ነው የሚንቀሳቀሰው። አበበ ካሴ እግሩ ከጥቅም ውጭ ሆናል በሚል ከጠቀስኳቸው መካከል አንዱ ነው። አስፋው ልሳና ከተኮላሹ መካከል አንዱ ነው። የሞቱ ተስፋሁን ጨመዳ ነሐሴ 2004 ቃሊቲ ሞቷል። ከማዕከላዊ ከሄደ በኋላ ያንን ሁላ ስቃይ መቆጣጠር አቅቶት የሞተ ህይወቱ ያለፈ ነው። ኒሞና ጥላሁን ሐምሌ 2006 በቃሊቲ ወህኒ ቤት ህይወቱ ያለፈ ነው። ሙባረክ ይመር ጥር 2007 በቅሊንጦ ወህኒ ቤት ህይወቱ ያለፈ ነው። አብደታ ወላሳ ጥር 2007 ቅሊንጦ ወህኒ ቤት ህይወቱ አልፏል። አርማዬ ዋቄ ማሞ ጥቅምት 2010 ህይወቷ ያለፈ። መሐመድ ጫኔ ጥቅምት 2010 ቅሊንጦ። ኑረዲን ሚያዝያ 2006 በደህንነት መስሪያ ቤት ውስጥ ህይወቱ ያለፈ ነው። እነዚህን እንደ ማሳያ ልንወስድ እንችላለን። ህይወታቸው ያለፈ በስቃይ ውስጥ ይሄ ለማሳያ ብለን በተግባር በተጨባጭ በስም በቀን በቦታ የምንጠቅሳቸውና ይሄንኑ ደግሞ በፍርድ ቤት ጭምር ቀርበው ያረጋገጡትና አሁን የምጠራቸው ስም ዝርዝሮች የሞቱትንም ያሉትንም ቤተሰቦቻቸው ጭምር የሚያውቋቸው ናቸው። የሚታወቀውን ቁጥር እንኳን ብንወስድ በጣም እጅግ የከፋ ነው። ዞሮ ዞሮ በእንዲህ አይነት ስቃይ ውስጥ ያሉ አሁንም እስር ቤት ያሉ አሁንም አካላቸው የጎደለ የስነ ልቦና ጉዳት የደረሰባቸው ሌሊት ሙሉ ሲያለቅሱ ሲጮሁ የሚያድሩ በእውነት እንደ መሐመድ ከድር ያሉ ከጅማ አምጥተውት የነበረ ልጅ catheter ቢገጥሙለት ሽንት ለመሽናት ካኮላሹት በኋላ ከፍተኛ ጉዳት ስለሆነ የደረሰው catheter ቢገጠም በቀላሉ መሽናት ይችላል። Catheter አንገጥምም ብለው ከፊኛው ላይ ከ bladder ላይ በ syringe ነበር የሚቀዳው። ሽንቱ በመጣ ጊዜ ውሃ አይጠጣም። ውሃ ከጠጣ bladder ይሞላል። ሲሞላ ከላይ እየመጡ በ syringe እየወጉ ነው ሽንት የሚያወጡ የነበረው። Catheter ከተገጠመ ይሄንን ያህል ክፋት ሲፈጸም ይሄን ክፋት የሚፈጽሙ የሕክምና ባለሙያ ነን ብለው ለዚህ የሚተባበሩ እነ ኮሎኔል ሰዓዳ ናቸው፣ የ TPLF ሰው፣ እነ ኮሎኔል ዛፏ፣ እነ ኮሎኔል አብረህት ናቸው። ይህንን ግፍ በመፈጸም በማዕከላዊ ትብብር የሚያደርጉት እና ይሄ ነው። ይሄ ሁሉ በሆነበት አሁን ደግሞ እንዳልከው እስረኛ ይፈታል፣ ይታሰራል፣ ዛሬ እንለቃለን፣ ነገ ይወጣሉ እያሉ እንደገና በቤተሰብ ላይ ሌላ ጭንቅ፣ ሌላ ስቃይ ሲያበዙ እነዚህ ሰዎች በእውነት ከሰው የተፈጠሩ ናቸው ወይ የሚያሰኝ እኮ ነው። ያ የፈጸሙት ስቃይ ለምን አይበቃቸውምና አይለቁም? At least በቃ ይሄንን አድርገህ ከጥቅም ውጭ ያረከውን ሰው እዛ compound ውስጥ አስቀምጠህ ሚስጥር ይዘህ እንደ ድሮ በሚስጥር የፈለግከውን አድርገህ ገለው እየቀበሩ መጣል የተለመደ ነበረ። አሁን አይቻልም። ያ በእናንሙት የንዋስ መዝገብ ከጎጃም ያመጧቸውን ልጆች እንዳይሆኑ እንዳይሆኑ አድርገው ከጥቅም ውጭ ነው ያደረጓቸው። እነዚህ ሁላ ልጆች አሁን በእስር ቤት ውስጥ እየማቀቁ ነው ያሉት። የአየር ኃይል ልጆች እነ ማስረሻ ሰጤ፣ እነ መቶ አለቃ ማስረሻ ሰጤ ፓይለቶች ናቸው። እነ አማኑኤል ፓይለቶች ናቸው። እነ አንተነህ ታደሰ፣ እነ ብሩክ አጥላዬ፣ እነ ዳንኤል፣ እነዚህ በመቶ አለቃ ማዕረግ ወጣት የሆኑ አብራሪዎችና ምክትል አብራሪዎች፣ የበረራ ቴክኒሻኖች የሚገኙበት ከ10 በላይ ልጆች አሉ ስቃይ የሚፈጸምባቸው። እነ ዶክተር ፍቅሩ ማሩን የመሰለ ባለሙያ እንደዚህ ከሰውነት ጎዳና አውጥቶ ስቃይ ምን አይነት ነገር ውስጥ ነው ያደረጓቸው? በመሰረቱ ኦልባና ሌሊሳ አሁን ቢፈታ እኔ እንጃ ኦልባና ተፈቶ በህይወት ይቆያሉ ወይ? እቸገራለሁ። ውብሸት ታዬ ቀንና ሌሊት በኩላሊት ህመም እየተሰቃየ ነው ያለው ዝዋይ። ተመስገን ደሳለኝ ይኸው ከተፈታ በኋላ እኮ በትክክል መቀመጥ አቅቶት ቀን ከሌት በህመም በስቃይ ውስጥ ነው ያለው እና ተፈቶ ተመስገን ደሳለኝን የመሰለ ለኢትዮጵያ ነፃነት የታገለ ወጣት አሁን ይኸው ከእስር ቤት ውጪ ግን ቤት ውስጥ ሆኖ ቀንና ሌሊት ይሰቃያል በደረሰበት ስቃይ ማለት ነው። እና በአጠቃላይ እስረኛ ይፈታል አይፈታም እያለ ቀን መቁጠር ከህወሓት ጋር ፈጽሞ አስፈላጊ አይደለም። እስረኞቹን በቤተሰብ ላይ እንደዛ አይነት ስቃይ የመፈጸም ሆን ተብሎ በእውነት ሆን ተብሎ እኔ ምንም ማጋነን ምናምን አይደለም። እንፈታለን ጠብቁ ይሏቸዋል። ለምሳሌ እኛ በተወሰነልን ጊዜ ቤተሰቦቻችንን ዛሬ ይወጣሉ ጠብቁ ብለዋቸው ከጠዋት እስከ ማታ ምግብ ሳይበሉ ፀሐይ ላይ ቁጭ ብለው ይጠብቃሉ። አይፈቱም። ሂዱ ዛሬ አይፈቱም ማለት አይፈልጉም። እንዲራቡ ይፈልጋሉ። ፀሐይ እንዲመታቸው ይፈልጋሉ። በቤተሰብ ላይ ጨምረው ስቃይ የሚፈጽሙ ናቸው። አሁን የታሳሪ ቤተሰቦች እንፈታለን ጠብቁ ተብለው ለገና በዓል ሲጠብቁ ነበረ።
አልሆነም። የማዋይሽ ልጅ እኮ ከነ ጀነራል አሳምነው ጋር የታሰረችው የማዋይሽ የምትባል ሴት፣ ጀግና ሴት እስር ቤት ውስጥ አለች። የማዋይሽ ልጅ እናቴን ከ10 ዓመት ከረጅም ጊዜ በኋላ ላያት ነው መሰለኝ ብላ ለበዓል በቃ ስታነባ ነበር የነበረችው። ያንን ሁሉ ተስፋና ጉጉት ሰብረው ደግሞ አሁን በቃ የፈለግነውን መርጠን ከምንፈታ በቀር አንፈታም የሚል መልእክት እነዚህን ቡድን ይሄንን ኃይል እንደምን የኢትዮጵያ ሕዝብ ከዚህ በላይ ሊታገሰው ይችላል? ከዚህ በላይ በትዕግስት እነሱ ይፈታሉ አይፈቱም የሚለው ማብቃት አለበት። ህዝቡ አምርሮ ታግሎ እስረኛውን በራሱ ኃይል ነፃ የሚያወጣበት ሁኔታ ካልፈጠረ በቀር ህወሓት እስረኛ ይፈታል፣ ይሄን ያደርጋል እያለው መጠበቅ ቀን እየገዛ ጠላትን ለማጥፋት ካልሆነ በስተቀረ፣ ጠላቴ ብሎ የፈረጀውን ለማጥፋት ካልሆነ በቀር በህወሓት ስርዓት ውስጥ ለውጥ ይመጣል ብሎ መጠበቅ በፍጹም የሚቻልበት ሁኔታ አይደለም።
እንደው በዚህ አጋጣሚ አንድ ነገር አስታወስከኝ አቶ አያሌው። ምንድነው፣ አሁን ይፈታሉ ከተባሉት፣ ለስሙ ከተባሉት 115 ሰዎች መካከል የሶስት ወይ ደግሞ የአራት ሰዎች ስም እዛ ውስጥ የተካተተው የሞቱ ሰዎችን ነው ወደዛ ያካተቱት። እንግዲህ የሞቱም ሰዎች ተካተው ነው 115 የደረሰው ነው የሚባለው። ምክንያቱም የተወሰኑ ሰዎች ወደ ሰንዳፋም እንደወሰዱ ነው የምነገረው። እንግዲህ እነኚህ ይፈታሉ ከተባሉ ሰዎች መካከል በምህረትም ከተፈቱ ማለት ነው። እነኚህ 115 ለምሳሌ የመጀመሪያው ዙር አራት ወይ ሶስት ሰዎች የሞቱ ናቸው ማለት ነው። ህዝቡን በዛ በኩል እንዲረዳ ነው ይህንን ያቀረብኩት። እንግዲህ እስኪ ወደ መጨረሻው ላይ አጠር ያለ በ2-3 ደቂቃ ውስጥ የምትለው ነገር ነው። ምንድነው? በተለይ ወደ ወያኔ መግለጫ እንግዲህ ስንመለስ ኃይልና ኃይለማርያም ደሳለኝ ያሉት የበለጠ መግባባት እንዲኖር ነገሮችን አልጋ በአልጋ እንደሚያደርጉ ነበር። እንደገና ደግሞ አብዛኛውን ጥፋት ወደ ራሳቸውም ለመቀልበስ ሞክረውም ነበር በመግለጫ ደረጃ፣ ተግባራዊም ባይሆን። ለነገሩ ብዙ ሰዎች የሚሉት ነገሮች ሁሉ የሚጠበቁት አሁን በትግራይ እየተካሄደ ካለው የህዝባዊ ወያኔ ሓርነት ጉባኤ በኋላ ነው ሁሉም ነገር መፍትሄ የሚኖረው፣ እንደገና ውሳኔ የሚሰጠው፣ ሌሎቹ ዝም ብለው ነው የሚሉ አሉ። ግን መጨረሻ ላይ አሁን ጥፋተኞች እኛ ነን፣ ለሀገሪቷም ደህንነት፣ ለሀገሪቷም ሰላም፣ ለመረጋጋቱም እያሉ በአሁኑ ሰዓት ደግሞ ያንን ትተው በተለይ ቄሮ ወጣቶችና አማራ ፋኖ ወጣቶች ላይ ዘመቻ የመክፈት አዝማሚያ እያሳዩ ናቸውና እዚህ ነገር ላይ ምን ትላለህ? ህዝቡስ በተለይ ከእስረኛውም ጋር በተመለከተ ሁኔታ አሁን በቄሮና በፋኖ ላይ እያነጣጠረ ያለውን ዘመቻ ህዝቡ ምን ማድረግ አለበት ትላለህ? ጊዜያችን አጭር ስለሆነ አጠር አድርገን።
እኔ እንግዲህ በእኔ እምነት አሁን ወደ ቄሮና ፋኖ በሚል እየተደራጁ ባሉ የአማራ ክልልና የኦሮሚያ ክልል ወጣቶች ላይ ምርመራ እናጣራለን፣ እናስራለን የመሳሰሉ ዛቻዎች ከዚህ ቀደም የተለመዱ ናቸው። ግን ምንም ጥርጥር የሌለው ህዝቡ ዝም ካለ እንደተለመደው ልጆቹን ማስበላት ነው የሚሆነው። ከየክልሉ አንድም ልጅ እንዳይወስዱ እያንዳንዱ የክልሉ ህዝብ ልጆቹን ካልጠበቀ ህወሓት አሁን ምርመራ አድርጋለሁ በሚል ሰበብ እንደገና የጀመረውን የዘር ማጥፋት የዘር ማጥራት ዘመቻ ሊቀጥልበት ነው። በአማራ ክልል በእውነት እጅግ በሚዘገንን ሁኔታ ባለፉት 27 ዓመታት መራር የሆነ ነገር ሲሰሩ ነበር የነበረው። በትክክል ህዝቡን ሲመነጥሩ፣ ወጣቱን ገና ከፍ ሲያል ሲያመክኑ ነበር የነበረው። ብአዴን በሚባል ስብስብ ውስጥ ከፍተኛ ድርሻ የነበራቸው የህወሓት ሰዎች ነበሩ። ይሄንኑም ሲያደርጉ የነበሩት በግልጽ ይታወቃል። አሁንም ደግሞ ወጣቱ ላይ የተለየ ዘመቻ አድርገው ወጣቱን ለመፍጀት እየተንቀሳቀሱ እንደሆነ ከማሳየት በቀር ሌላ ትርጉም የለውም። ኦሮሚያ ላይ እንግዲህ በአብዛኛው ወጣት እስር ቤት ነው ያለው። በጣም በርካታው ወደ ስደት የተገፋ ነው። ወልቃይት አካባቢ ብቻ ከ200 በላይ ነው አፍሰው ወስደው አሁን በትግራይ ክልል ውስጥ በተለያዩ እስር ቤቶች ከወልቃይት የወሰዱትን አማራ በትግራይ ክልል በተለያዩ እስር ቤቶች ውስጥ በምርመራ ስበብ የሚገሉትን እየገደሉ ነው። ደብዛውን የሚያጠፉት ደብዛው እየጠፋ ነው። የት እንዳደረሷቸው አይታወቅም። እስከዛሬ በ27 ዓመት ካደረሱት በተጨማሪ አሁን በቅርብ ጊዜ ከወልቃይት እንቅስቃሴ ጋር በተያያዘ እንኳን እና ይሄ የህወሓት የዘመቻ ማዕከል የዘመቻው አካል ስለሆነ በጣም በከፍተኛ ሁኔታ መታየት አለበት። አማራጩ tempo ውን መጨመር ነው። እየቀዘቀዘ በሄደ ቁጥር ህወሓት ትንፋሽ እያገኘ ፋታ እያገኘ የመመንጠርና ጠላት ያለውን ክፍል የማጥፋት እድል የነበረው ባህሪና ተሞክሮ ነው። ስለዚህ ማንም ልጁ እንዳይሞትበት የሚፈልግ ቤተሰብ አሁን ወጣት ብቻውን፣ ትልቅ ሰው ለብቻውን፣ ገበሬ ለብቻውን የሚባል የለም። ከወጣት እስከ አዛውንት፣ ከመሀይም እስከ ምሁር ያለው ማንኛውም በገጠር ያለው ገበሬ፣ በከተማ ያለው ነዋሪ ተደራጅቶ ማንኛውም የህወሓት ሰውና የህወሓት ጉዳይ አስፈጻሚ የሆነ አካል ላይ የማያዳግም እርምጃ መውሰድ እስካልጀመረ ድረስ፣ በምንም ተአምር እድል የማይሰጥበት መራር ትግል ማድረግ እስካልጀመረ ድረስ፣ አሁን በቀጠሉት በጀመሩት መንገድ እንዲሄዱ እድል ከተሰጣቸው የከፋ ጉዳት ይደርሳል። ሌላው በአማራ ህዝብና በኦሮሞ ህዝብ መካከል የተፈጠረው እጅግ በጣም የታገልንለትም የተሰቃየንለትም የኢትዮጵያዊነት ዓላማ ከፍ ወዳለ ደረጃ እየደረሰ ነው። ኦሮማራ በሚል እየታየ ያለው ትብብር ከዚህ በላይ ማደግ አለበት። በከፍተኛ ሁኔታ ሰፊ ህዝብ ይዘው፣ ሰፊ መሬት ይዘው፣ ሰፊ resource ያለው ምድር ይዘው በ minority ተጨቁነው ተበድለው የሚኖሩ ክልሎች የክልሉ ህዝቦች እንግዲህ በረጅም ጊዜ በህወሓት ሴራ ውስጥ የሴራ ፖለቲካ ውስጥ ከቆየ በኋላ ይህንን በጣጥሰው የመውጣት እድል ተፈጥሯል። በዚሁ አጋጣሚ በእውነቱ የክልሉ አመራሮች ሊመሰገኑ ይገባል። ቀላል ያልሆነ ሚና ተጫውተዋል። እነ አቶ ለማ መገርሳ፣ እነ አቶ አብይ አህመድ የመሳሰሉ ትልቅ ሮል ነበራቸው። በአማራ ክልል በኩል በተወሰነ ደረጃ በመጀመሪያው የትግል ምዕራፍ ላይ የካቢኔ አባላት መነሳሳት ቢታይባቸውም በኋላ ወደኋላ የመንሸራተት ሁኔታ ታይቷል። በኦፒዲኦ በኩል የታየ ያለው የትግል መንፈስና ህዝባዊ ወገንተኝነት በእውነቱ እስካሉበት ደረጃ ከዚህ በኋላ የተለየ አስተዋጽኦ ባያደርጉ እንኳን እስካሁን በመጡበት level እንኳን ሊመሰገኑ ይገባቸዋል የሚል እምነት አለኝ በእኔ በኩል። በህዝቡ በኩል የተፈጠረው አንድነት መልሶ የነበረው በውስጡ የነበረውን ማንነት ህወሓት የሚባል መሰሪ ድርጅት የዘረጋው ስርዓት እስከወደቀ ድረስ ኢትዮጵያውያን ተባብረን በጋራ ለመኖር ያለንን ተስፋ በፍጹም ለዘላለም የሚቀጥል እንጂ የማይመክን መሆኑ ማሳያ ነው የሚል እምነት አለኝ። ተባብረን ትግላችንን መቀጠል፣ ክፍተታችንን መድፈን፣ ልዩነታችንን እያጠበብን የሚበዛውን አንድነታችንን እያጠናከርን ስርዓት ለውጠን ዴሞክራሲያዊት ኢትዮጵያን እውን ለማድረግ መታገል ነው አማራጩ የሚል እምነት አለኝ በእኔ በኩል ደጀኔ።
መልካም፣ አቶ ሀብታሙ አያሌው ለሰጠህን ሰፊ ማብራሪያ እንግዲህ እንደተለመደው ከልብ እናመሰግናለን። እንግዲህ ሌላ ጊዜም ተመልሰህ እንደምትመጣ ተስፋ አደርጋለሁኝ። በጣም አመሰግናለሁኝ።
እኔም በእጅጉ አመሰግናለሁ። የኦኤምኤን የኦሮሞ ሚዲያ ኔትወርክ እና ባለሙያና የሚዲያው ክፍል በሙሉ ባልደረቦች በተደጋጋሚ ጊዜ ሀሳቤን እንዳካፍል እድሉን ስለሰጣችሁኝ ከልብ አመሰግናለሁ። በኢትዮጵያ ፖለቲካ ውስጥ ብሔራዊ መግባባት ለመፍጠር የሚያመቹ ሁኔታዎች እንዲፈጠሩና ህዝባችን ከስቃይና ከመከራ እንዲድን ሀገራችንም እየገባች ካለችበት አደገኛ ሁኔታ እንድትወጣ ለማድረግ positive የሆነ ግንባታ በተለይ በጣም አሁን በቅርብ ጊዜ እየተጠናከረ መሄዱ ከልብ አስደሳች ነው እና በዚሁ እንድትቀጥሉበት ምኞቴን እገልጻለሁ። ማሳሰብ አልችልም እና እኔ በማንኛውም ጊዜ በዚህ አንድ በሚያደርገን ከስቃይ በሚያወጣን ጉዳይ ላይ እየተነጋገርን ከንግግር በዘለለም በጋራ ተጠናክረን አብረን እንሰራለን። ለተሰጠኝ እድል ከልብ አመሰግናለሁ።
እኔም በድጋሚ አመሰግናለሁኝ። እንግዲህ አንዳንድ ተመልካቾቻችን በውስጥ መስመር እባካችሁን ከሀገር ቤት ወደዚህ ወደ ውጭ ሀገር በሚመጣው እቃዎች ላይ ማዕቀብ እንጣል፣ እንጀራ አንግዛ፣ ቡና አንግዛ እና ሌሎች ቁሳቁሶችን አንግዛ የሚሉ መልእክቶች ደርሰውኛል። እንግዲህ ይሄንን በተመለከተ በቅርቡ ጉዳዩን በተመለከተ በተለይ ደግሞ ገንዘብ ወደ ውጭ ወደ ኢትዮጵያ መላክ የኢትዮጵያን መንግስት መቀለብ፣ የጦር መሳሪያ ገዝቶ ልጆቻችንን፣ ወንድሞቻችንን፣ አባቶቻችንን፣ እናቶቻችንን እንድገል፣ እንድጨርስ፣ እንድጨፈጭፍ እየረዳን ነው ብለው ዘመቻ የከፈቱ ሰዎች አሉ። ያንን እነሱን በቅርቡ አቅርበን እንግዲህ ውጭ ሀገር ያለው ሰው ምን ማድረግ እንዳለበት ውይይት እንደምናደርግ ከወዲሁ ገልጻለሁኝ፣ ወይ ደግሞ ከወዲሁ እንድትከታተሉ ጋብዛለሁኝ። ቀደም ብዬ እንደተናገርኩት በሶማሌ ክልል እየተፈጸመ ያለውን የጅምላ ጭፍጨፋ ወይም ጄኖሳይድን በተመለከተ አጠር ያለ ዶክመንተሪ በቅርቡ ይኖረናል። እንድትከታተሉ ከወዲሁ ጋብዛለሁኝ። እንግዲህ ለዛሬ ያዘጋጀነውን በወቅታዊ ጉዳዮች ላይ የሚያተኩረውን ዝግጅት በዚህ ቋጭተናል። ከቴክኒክ ባለሙያው ፈርአን አብዱል ሰላም ጋር ሆኜ እኔም አዘጋጁና አቅራቢ ደጀኔ ጉተማ ነኝ። መልካም ቆይታ።